በሀገሪቱ 11ኛ ክልል ለመሆን የሚያበቃውን ህዝበ ውሳኔ ለማድረግ ዝግጅት እያደረገ ያለው በደቡብ ምዕራብ ኢትዮጵያ አካባቢ የሚኖሩ ህዝቦች ለህዝበ ውሳኔ ዝግጅቶችን እያደረጉ ይገኛሉ። በጉዳዩ ዙሪያም በተለያዩ ዘርፎች የተሰማሩ ምሁራን ከደቡብ ቴሌቪዥን የወቅታዊ ዝግጅት ጋር ባደረጉት ቆይታም ፌዴራሊዝም አንዴ ተመስርቶ የሚያልቅ አይደለም፣ በየጊዜው የሚያድግ በሂደት ደግሞ የሚዳብር ነው። እነዚህ አይነት ጥያቄዎች መነሳታቸው ደግሞ ከኢትዮጵያ ባለፈም አደጉ በሚባሉ የፌዴራሊዝም ስርዓትን በሚከተሉ ሀገራት እንኳን ያበቃለት ጥያቄ አይደለም የሚሉት ምሁራኑም ለእነዚህ ጥያቄዎች ደግሞ አግባብነት ያለው ምላሽ መስጠት ከፌዴራሊዝም ስርዓት የሚጠበቅ ነው ባይ ናቸው።
በሁሉም ፌዴራል ሀገሮች ውስጥ ያላለቁ assignment ኦች አሉ። እንደነ ስዊዘርላንድ የሚባሉ የዳበረ የፌዴራሊዝም አገሮች ናቸው የሚባሉ፣ ምሳሌዎች ናቸው የሚባሉ ሀገራት ከ250 ዓመት በላይ practice አድርገው ዛሬም ያልመለሷቸው ጥያቄዎች አሉ። እየመለሷቸው እያሻሻሏቸው የሚሄዱ እነሱ 10 ዓመት አይሞላም ተጨማሪ አንድ ካንቶን ሲያጸድቁ። ህንዶች ባለፉት 5 ዓመታት አንድ ተጨማሪ region መስርተዋል። ናይጄሪያ ብዙ የምናስታውስለት ታሪክ ከሶስት state ጀምሮ 36 state ላይ ደርሷል። በአሁኑ ሰዓት ልዩ ባህሪያት ከሚባሉ የፌዴራሊዝም ባህሪያት ውስጥ አንዱ responsive መሆን ነው። አንዴ ተሰርቷል፣ አንዴ ተቀምጧል ተብሎ ያለቀለት system አይደለም። በየጊዜው ከሚመጡ የህዝብ ጥያቄዎች በመነሳት አግባብ ያለው መልስ በተገቢው ወቅት በተገቢው ጊዜ የሚሰጥ ስርዓት ነው።
ህዝቦች በፈለጉት መዋቅር መደራጀታቸው ለእውነተኛ የፌዴራሊዝም ስርዓት መረጋገጥ አስተዋጽኦ የጎላ ስለመሆኑም ምሁራኑ ይናገራሉ። በደቡብ ክልል ከባለፉት 3 ዓመታት ወዲህ ለህዝቦች መፈናቀል፣ ንብረት መውደምና ሞት መከሰት በምክንያትነት የሚነሳው የአደረጃጀት ጥያቄ አለመመለሱ ነው የሚሉት ምሁራኑም የደቡብ ምዕራብ ኢትዮጵያ ህዝቦች የክልልነት ጥያቄ ተቀባይነት አግኝቶም ለህዝበ ውሳኔ መድረሱ በአካባቢው ሰላም እንዲሰፍን ጉልህ ሚና ተጫውቷል ባይ ናቸው።
ከአደረጃጀት ጥያቄ ጋር ተያይዘው የነበሩ ቀውሶች፣ ተያይዘው የነበሩ የሰላም እጦት፣ በማንነት ምክንያት የነበረውን የህዝቦች መፈናቀል እንዲሁም የህይወት መጥፋት፣ የንብረት መውደም ማስታወስ እንችላለን። እና በተለይ ወደ የምዕራብ ኢትዮጵያ ህዝቦች አንድ ሊሆኑ ነው የሚባለው ነገር the whole ያመጣው basic ነገር አለ። ለምዕራቡ ህዝቦች አሁን ለሚደራጁ ብቻ ሳይሆን እንደ ክልልም እንደ ሀገርም ሰዎች ከውጥረት ወደ ሰላም፣ አርሶ አደሩ ወደ ምርት ወደ እርሻ እንዲመለስ፣ ሰራተኛው ወደ ስራ እንዲመለስ፣ ሌሎችም ሰክነው እንዲያስቡ፣ ወጣቱም ወደ ስራ እንዲገባ አድርጓል። ይሄን ስታስብ ምን ይመጣል? Really የተሰጠው ውሳኔ እንዴት strategic እንደነበረ ምላሹ በጣም አስፈላጊ ጥሩና ተገቢ ነው።
ህዝበ ውሳኔው በሚደረግበት አካባቢ የተለያዩ ብሔር ብሔረሰቦች ይገኛሉ። ነዋሪው ህብረተሰብም በሰላም ወጥቶ እንዲገባና በክልሉ በሁሉም ዘርፎች የበኩሉን አሻራ እንዲያሳርፍ የሚረዳም የብሔር ብሔረሰቦችን ነጻነትና እኩልነት የሚያረጋግጥ ጠንካራ ህገ መንግስት መገንባት ያስፈልጋል ይላሉ።
ከብሔር፣ ከቋንቋ፣ ከሃይማኖት በፊት ሰው ልጅ የሚባል ነገር አለ። ዜጋ የሆነ ሰው ተገቢውን ክብር፣ ተገቢውን ቦታ ሊያገኝ ይገባል ማለት ነው። እነዚህ ሁለቱን የቡድንና የግልን ማለትም ኢትዮጵያዊነትን በ high level ላይ የሚገነባና ክልለ መንግስታትን አቅም እያጎለበተ የብሔር ብሔረሰቦች ነጻነት እውነተኛ ፌዴራሊዝም የሚያረጋግጥ ጠንካራ ህገ መንግስት ሊኖረን ይገባል። በአዲሱ አካባቢ ላይ የሚደራጀው ምዕራብ ክልል ውስጥ የተጠሩት እንዳሉ ሁሉ መላ ኢትዮጵያ ህዝብ ያለበት ነው። ኢትዮጵያ ብሔር ብሔረሰብ ያለበት ነው። So በሰላም ገብቶ በአገሪቱ ኢኮኖሚ ላይ contribute የሚያደርገውን ሁሉ የምናደራጀው ከማለዳ ጀምሮ የእኛ የምንተዳደረው ህገ መንግስትና ህግ ጉዳዮች በተገቢው መንገድ ሲመሩና ሲሄዱ ነው።
በቀጣዩ ወር ህዝበ ውሳኔ ይደረግበታል ተብሎ በሚጠበቀው አካባቢ ላይ እውነተኛ ፌዴራሊዝም እንዲረጋገጥ መንግስትና ህብረተሰቡ የራሱን አስተዋጽኦ ማድረግ መቻል አለበት ያሉት አስተያየት ሰጪዎቹም መንግስትም ከአግላይነት ስርዓት በመላቀቅ አካታች ስርዓትን መዘርጋት ይኖርበታል። ህብረተሰቡም ከሌሎች ወንድሞቹ ጋር ባህላቸውን፣ እሴታቸውን በጠበቀና ባከበረ መልኩም በመረዳዳት ሊኖር ይገባል ነው ያሉት።
ክልል ፈጥሮ መተው ሳይሆን ተመጣጣኝ እና ተደራሽ የሆነ service የሚሰጥበትን ማረጋገጥ በመንግስት በኩል ይጠበቃል። ወጣቱ ያልተገለለበት፣ ሴቶቹ ያልተገለሉበት፣ ብሔር ብሔረሰቦች ያልተገለሉበት፣ ሁሉም በሙያው respect የተደረገበት መሆን አለበት። ህዝቡ እንደ ህዝብ የራሱን ማንነትና ክብሩን like dignity and respect እንደገና ደግሞ የራሱን pride እንደያዘ ከሌሎች ጋር እኩል የሚኖርበትን ባህሉን፣ ቋንቋውን የሚያሳድግበትን አስቦ መንቀሳቀስ ይኖርበታል።